በካሳንቺስ ሰማይ ላይ ማራኪ እይታ ካላቸው ራዲሰን ብሉ ሆቴል፣ ኢንተርኮንቲኔንታል፣ ሂልተን እንዲሁም የተለያዩ ዘመናዊ መናፈሻዎችን ይዘን መጥተናል። አያት ሪል ስቴቶች ነን። በ22 ሄክታር ላይ ያረፈ እጅግ ዘመናዊ መንደር፣ በውስጡም የልጆች መጫወቻ፣ የጤናና ትምህርት ተቋማት፣ ሰፊ የመኪና ማቆሚያ፣ ዘመኑን ከሚመጥን የኤሌክትሪክ ቻርጅ ቦታ ጋር የ futsal፣ የ ground ቴኒስና የቅርጫት ኳስ መጫወቻ ቦታዎችንም የያዙ ናቸው። እነኚህ ቤቶች ከባለ አንድ መኝታ እስከ ባለ አራት መኝታ ቤት ያላቸው ሲሆን ከሰፊ የካሬ አማራጮች ጋር በፈለጉት የወለል መጠን ይዘንሎት መጥተናል። በ10% ቅድመ ክፍያ ቤቶን መርጠው መግዛት ሲችሉ ቀሪውን ያለምንም ወለድና ተጨማሪ ክፍያ fixed በሆነ ዋጋ በ30 ወራት የሚከፍሉ ይሆናል። በተጨማሪም ከ40% በላይ ለሚከፍሉ ደንበኞች ከ8% እስከ 20% የሚደርስ ቅናሽ የምናደርግ ይሆናል።
ይህ አዋዜ ሰበር ነው። የፕሬዝደንት ዶናልድ ትራምፕ መንግሥት ለዩክሬን የአዲስ ሚሳኤሎች ሽያጭ አጸደቀ። የሐውቲ ጠቅላይ ሚኒስትር መገደላቸው ተረጋገጠ። የፕሬዝደንት ዶናልድ ትራምፕ መንግሥት በምህፃረ ቃል ኢራም ተብሎ የሚታወቁ 3350 ሚሳኤሎችን ሽያጭ ለዩክሬን ትናንት አጸደቀ። ኢራም የተራዘመ ርቀት ማጥቂያ ጥይት ማለት ነው ትርጉሙ። ያላቋረጠ የራሽያ ቅጥቀጣ እየደረሰባት ለሚገኘው ዩክሬን ብድር መመለሻ ሀያል መሳሪያ ነው ተብሏል። የ825 ሚሊዮን ዶላር ዋጋ ያለው ይህ ሽያጭ ይፋ የሆነው ትናንት ነበረ። ጦርነቱን ለማስቆም ከተደረጉ ጥረቶች መካከል አንኳር የሆነው የፕሬዝደንቶች ዶናልድ ትራምፕና ቭላዲሚር ፑቲን ታሪካዊ የአላስካ ግንኙነት እንኳ ሁኔታውን አልቀየረውም። የሰላም ጥረቱ ቅርቃር ገብቷል። ከአላስካው ስብሰባ መባቻና ማግስት በኋላ ለ2 ሳምንታት ያክል የኪየቭ ሰማይ አግኝቶት የነበረው አንጻራዊ ጸጥታ ከሮብ ምሽት እስከ ሐሙስ ንጋት ድረስ ከ600 በላይ የሰው አልባ ወጀብና የሚሳኤል ሩምታ ክፉኛ አናግቶታል። ቢያንስ 19 ሰዎች ተገድለዋል፣ በደርዘኖች የሚቆጠሩ ቆስለዋል። ራሽያ ልዩ ወታደራዊ ዘመቻ ያለችውን ጥቃት ዩክሬን ላይ ከከፈተች ወዲህ የትናንት በስቲያው በታሪክ ሁለተኛው እርጉም ሌሊት ተብሏል። የፕሬዝደንት ዶናልድ ትራምፕ መንግሥት ከዚህ በፊት ዩክሬን እስካሁን ስትጠቀምባቸው የነበሩ መሳሪያዎች ሲያልቁ እያየ እንዲሸጥላት የፈቀደ ቢሆንም የትናንቱ ግን እነ ጆ ባይደን እንኳ ያላደረጉትን አዲስ መሳሪያ ነው። ከ240 እስከ 288 ኪሎ ሜትር ርቆ ኢላማዎችን ይወግራል። ከራሽያ ድንበር እስከ ሞስኮ በወፍ በረር ያለውን የ500 ኪሎ ሜትር ርቀት ከግማሽ በላይ ይደርሳል። ዩክሬን ይህን መሳሪያ እንዳሻት እያነጣጠረች ኢላማዎቿን ልብ ልቡን የመምታት የአጠቃቀም ነፃነት ይኑራት ወይም ገደብ ይጣልባት አልተብራራም። ዩክሬን ለዚህ ከ3000 በላይ የሆነ ሕዝብ ፈጅ መሳሪያ የሚያስፈልጋትን ክፍያ ለማድረግ እነ ዴንማርክ፣ ኔዘርላንድና ኖርዌይ የለቀቷትን ገንዘብ ትጠቀማለች ተብሏል። የጦርነቱ ተላሚ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ራሽያን ባለችበት አጣግቼ ለማቆየት ቢያንስ ቢያንስ በየቀኑ 1 ቢሊዮን ዶላር ያስፈልገኛል ሲሉ መግለጻቸው የሚታወቅ ነው። በዓመት 300 ቢሊዮን ዶላር ማለት ነው። ይህ የሀብታሞች ጦርነት ነው። የአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት የእነዚህን መሳሪያዎች ለዩክሬን መሰጠትን ለአውሮፓ ፖለቲካዊ መረጋጋትና የኢኮኖሚያዊ እድገት ኃይል የሆነች አጋር አገርን ደህንነት በማሻሻል የአሜሪካንን የውጭ ፖሊሲና ብሔራዊ ደህንነት ዓላማዎች ያግዛል ብለዋል። ይህ በእንዲህ እንዳለ የየመን አልጁምሁሪያ የተሰኘ የቴሌቪዥን ጣቢያ የሐውቲ አማጽያን ጠቅላይ ሚኒስትር አህመድ አልራሃዲ አንድ የሰና አፓርትመንት ውስጥ በእስራኤል ጥቃት መገደላቸውን አስታወቀ። በትናንትናው ዕለት ኤደን አልጋድ የተሰኘ ጋዜጣ በበኩሉ ደግሞ ጠቅላይ ሚኒስትር ረሃዊ የተገደሉት ብቻቸውን ሳይሆን ከአያሌ ባልደረቦቻቸው ጋር ነው ብለዋል። ይሄኛው ጥቃት ትናንት ራሱ የሐውቲ ራስ አብዱል መሊክ አልሐውቲና የእሱን ንግግር ለማዳመጥ ተጠርተው የታደሙ ናቸው የተባሉም 10 ሚኒስትሮች ላይ መረባረቡ የተነገረለት የእስራኤል የአየር ኃይል ድብደባ አካል አለመሆኑ ታውቋል። ጠቅላይ ሚኒስትሩና አብረዋቸው የተፈጁት ባልደረቦቻቸው ለብቻው የተነጣጠረ ጥቃት ሰለባ ናቸው። ሺአዊው የሐውቲ ንቅናቄና መንግሥት ስሙን ያገኘው ከአል ሐውቲ ቤተሰብ መሆኑ ይታወቃል። ዋናውና የአሁኑ መሪ አብዶል ማሊክ አል ሐውቲ ወንድሙ ከዓመታት በፊት መሥዋዕትነት ከፍሏል። የሐውቲ ቆርቋሪ መስራች እሱ ነው። የአሁኑ መሪ ታናሽ ወንድሙ ሲሆን ኢላማ አልገባ ብሎ ያስቸገረ ጥላቢስ ነበረ። እሱ ተገድሎ ከሆነ ሐውቲዎች ንቅናቄውን መስራችና ስማቸውን መነሻ ያጣሉ። ይሁንና አልጃዚራ ናሲር ኤልዲን ኡማር የተባሉ የሐውቲ ባለሥልጣንን ጠቅሶ እንደዘገበው የእስራኤል ጥቃት የመከላከያ ሚኒስትሩንና የኤታማዦር ሹሙን ጨምሮ የሐውቲ መሪዎች ላይ ነበረ የሚለውን መግለጫ አስተባብሏል። እስራኤል ከትናንት ጥቃት በቀደመ የመጨረሻ የሰና ጥቃቷ ባለፈው እሁድ ያካሄደችው ነው። 10 ሰዎች ተገድለው ከ90 በላይ መቁሰላቸው ይታወቃል። በዚህ ያለፈው ድብደባዋ ፕሬዝደንታዊ ቤተ መንግሥቱን ጨምሮ አያሌ ወታደራዊ ስፍራዎችን ማጥቃቷ ይታወቃል። የሐውቲ ባለሥልጣኖች እንደሚሉት እስራኤል በትናንቱ ድብደባ እንዳለችው የሐውቲን ራሶች ሳይሆን ሲቪሎችንና የሲቪል ተቋማትን ነው ያነፈረችው። የመን ከ2014 ዓ ም ያነሳች እስካሁን ለ11 ዓመታት ጦርነት ላይ የምትገኝ ምስኪን ጉስቁል ሀገር ናት። ኢሳያስ፣ አሁን ሁለት አበይት ዜና ነው የሰማነው። ሁለቱም በጣም የሚገርሙ ዜናዎች ናቸው። የዩናይትድ ስቴትስ አሜሪካ ፕሬዚደንት ዶናልድ ትራምፕ አሁን ኢራም በምህጻረ ቃል ኢራም ተብሎ የሚጠራ ሚሳኤል ለዩክሬን ይሸጥ ዘንድ በ825 ሚሊዮን ዶላር ትናንትና አጽድቀዋል። መሳሪያው ደግሞ በፍጥነት ዩክሬን እጅ እንደሚገባ ነው ያስታወቁት። ከ3250 ሚሳኤል ነው። ይሄ በጣም ትልቅ አቅም የሚሰጣት ነው ለዩክሬን። በተለይ በራሽያ የአቅራቢያ ከተሞች፣ የቁልፍ የድንበር ከተሞችና እንደዚሁም እስከ መሃል ከተሞች ድረስ መዝለቅ የሚችል ሚሳኤል ነው። ምንም እንኳ የዜና ዝርዝር ላይ የሚሸከማቸው የጦር ጫፎች ፈንጂ መጠን ያልተገለጸ ቢሆንም በቀጥታ ከግዛቷ ውስጥ አነጣጥራ በተለይ በተለይ አያሌ የነዳጅ ማጣሪያ ተቋማትን የማውደም አቅሟ በከፍተኛ ደረጃ ሊታይ የሚገባ ነው። የሰው አልቦች ዘመቻዋ በዋነኛነት በብዙ በብዙ ሚሊዮን ቶን የሚቆጠር ነዳጅ ነው ራሽያ እያጣች ያለችው። በተለይ የነዳጅ ማጣሪያዎቿን ክምችቷን በዋነኛነት ነው እያነጣጠረች የምትመታው። እነዛን የምትፈጽማቸው ደግሞ በሰው አልቦች ነው። ሰው አልቦቹ አንደኛ ይመታሉ፣ ሁለተኛም የፍንዳታ የመጉዳት አቅማቸው ከዚህ ሚሳኤል አንጻር በጣም ውሱን ነው። ስለዚህ ይህ ሚሳኤል በቀጥታ ግዙፍ የሆኑ የነዳጅ ማጠራቀሚያ ጣቢያዎቿ ላይ፣ የመሳሪያ ክምችት የመሳሰሉት ላይ ሊነጣጠርና በቀጥታ ሊተኮስ የሚችል ነው። በአንድ ሽያጭ 3250 ነው ያገኘችው። ስለዚህ ብዙ ኢላማዎችን የመምታት አቅም ይሰጣታል። እንደ መሳሪያው አስፈላጊነትና ጠቀሜታ ደግሞ ብሩም እንደምትመለከተው 825 ሚሊዮን ዶላር ነው። በቢሊዮን ዶላሮች ደረጃ መግዛት ልትችል የሚያስችላት የሚሳኤል አይነት ነው አሁን እንደማነበው ከሆነ። ስለዚህ በዚህ ጦርነት ላይ ለዩክሬን አዲስ አቅም የሚሰጣት ነው። ዩክሬን እስካሁን በእጇ ላይ የሚገኙ እና ሲያልቁ በብዙ ቦታ እየተጨመሩላት የምትዋጋባቸው መሳሪያዎች የእንግሊዝና የፈረንሳይ ስሪት የሆኑትና ከአውሮፕላን ላይ የሚተኮሱት ሚሳኤሎች ናቸው። እነሱ እስከ 240 ኪሎ ሜትር ድረስ ርቀት መምታት የሚችሉ ናቸው። ኢሳያስ፣ ልብ ማለት ያስፈልጋል። እና ትልቁ እና እስካሁን በርቀት በመምታት ደረጃ ያላት ሚሳኤል አታካም የሚባለው የአሜሪካ ሚሳኤል ሰራሽ ወይም ሮኬት ነው። አታካም 300 ኪሎ ሜትር ርቀት መምታት የሚችል ነው። ሮኬት ስሪት ከሆነ ሃይማርስ ከሚባለው መድፍ ላይ የሚተኮስ ነው። ይህ ሃይማርስ ደግሞ በተንቀሳቃሽ መተኮሻዎች ላይ የሚተኮስ በመሆኑ ለጠላት ኢላማ ወይም ራሽያ በቀላሉ ልትመታው አስቸጋሪ ነው። እንግዲህ ሌላው በጣም ትልቅ ተስፋ ተጥሎበት የነበረውና እስካሁን ድረስ ጀርመን ቆርጣ ልትሰጣት ያልቻለችው ቶረስ የሚባለው፣ ይህም እንዲሁ ከጦር ጀቶች ላይ የሚተኮስ ግን 500 ኪሎ ሜትር መምታት የሚችል፣ በስሪቱ ምሽግ ደርማሽ ወይም ሰርሳሪ የሆነ bunkers፣ እነዚህ ለቦምብ መከላከያ፣ ለመሳሪያ ማከማቻ፣ ለተለያዩ የሚሆኑ በሲሚንቶና በብረት በፌሮ የደደሩ ተቋማትን እንደ ከረሜላ የሚኮረሽም አደገኛ ሚሳኤል ነው። እሱ እስካሁን ድረስ እጇ እንዳልገባ ነው የምናውቀው። አሁን ይሄኛው በእነዚህ መካከል ያገኘችው ኢራም የተሰኘው ሚሳኤል ደግሞ ከ240 እስከ 288 ኪሎ ሜትር ድረስ መምታት የሚችል ከመሬት ላይ የሚተኮስ በመሆኑ ለማን ነው ለዩክሬን ከእስካሁኑ የመሳሪያ ክምችቶቿ ላይ አንድ ተጨማሪ አይነት የሚጨምርላት ነው እና ትልቅ አበይት የሚያደርገው እንግዲህ እስካሁን ድረስ ጆ ባይደን ያላደረጉትን ነገር ነው ዶናልድ ትራምፕ እያደረጉ ያሉት። ከዚህ በፊትም ለዩክሬን already በአውሮፓውያን ከፋይነት፣ በኔቶ አስተባባሪነት መሳሪያዎቹ በየደረጃው እንዲገቡላት እየተደረገ መሆኑን መዘንጋት የለብንም። ከነዚህ መሳሪያዎች ሁነኛውና ዋናው የፓትሪዮት ሚሳኤል ነው። ዋናው ሁነኛው የፓትሪዮት ሚሳኤል ነው። ከዛ በተረፈ ምን አይነት መሳሪያዎች ናቸው ለዩክሬን እየተሸጡ ያሉት ለሚሉት top of the list ነው ያሉት ዶናልድ ትራምፕ። ካሉን መሳሪያዎች ውስጥ ምርጦቹ ውስጥ ነው የምንሸጠው ነው ያሉት እና even ቶማሃውክ ሚሳኤልን ሊያጠቃልል እንደሚችል መነጋገራችንን ኢሳያስ ታስታውሳለህ። ቶማሃውክ ማለት ለአድማጮቻችን ግንዛቤ እንዲሆን ባለፈው አሜሪካ የኢራንን የኒውክሌር ማብላያዎች ከደበደበችባቸው መሳሪያዎች ውስጥ ለምሳሌ የሰይጣን ዲጊኖ ብለን የምንጠራውን ከባድ፣ እንግዲህ የሚወዳደረው የለም፣ ከባድ የፍንዳታ መጠን ያለውን ምሽግ አፍራሽ ጠልቆ ፈንጂ መሳሪያ በተጨማሪ የአሜሪካ የተጠቀመችው ከሰርጓጅ መርከቦች የተኮሰቻቸውን 20 የቶማሃውክ ሚሳይሎች ነው። እነዚህ ቶማሃውክ ሚሳይሎች የዩክሬንን ሶስቱን የኒውክሌር ማብላያዎች በተጨማሪ መደብደባቸው የሚታወቅ ነው። ዶናልድ ትራምፕ እነዚህን ብዙ ርቀት መሄድ የሚችሉ፣ የማውደም ኃይላቸውም ከፍተኛ የሆኑ ሁነኛ የዩናይትድ ስቴትስ አሜሪካ የማጥቂያ መሳሪያዎች ናቸው። እነሱን ጭምር ለመሸጥ ዳር ዳር ብለው እንደነበር ነው አንዳንድ ዘገባዎችን የምናነበው። አሁን እንግዲህ ይሄኛው ኢራም የተባለ አዲስ መሳሪያ መታከሉ ነው ኢሳያስ።
ዓለም እያንዳንዱን ነገር ስንመለከተው ከጊዜ ወደ ጊዜ ክረቱ እጅግ በጣም እየጨመረ እንደመጣ ነው መረዳት የምንችለው። ግን በሩሲያ በኩል ወደ ድርድር አልመጣችም ማለት የሚቻልበት ሁኔታዎች አሉ ወይ? እጅግ በጣም የሚገርመው ይሄ ነው። ሩሲያ ለመደራደር ዝግጁ መሆኗን ተናግራለች። ያስቀመጠቻቸው ነጥቦች አሉ። በዚህም ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ይህንኑ ነጥብ ተቀብለው ከዩክሬን ጋር እንዲደራደሩ መንገድ መፍጠር ፈልገዋል። ዩክሬን ግን በዚህ መንገድ አልተዘጋጀችም። ስለዚህ ነው ጦርነቱ እየቀጠለ ያለው እና ይሄ አካሄድ በራሱ ፍትሐዊ ነው ወይ? ሁለት በጦርነት ላይ ያሉ ሀገሮችን ተስማሙ ብሎ አየር ላይ መልቀቅ ተገቢ ነው ወይ? ከአሁን ቀደም የሩሲያው መሪ ፑቲን የአሜሪካን አመራር ያስፈልጋል ይህንን ጦርነት ለማቆም ብለው ተናግረዋል። ስለዚህ ከሩሲያ በኩል ስምምነት የማደፍረስ ሐሳብ አለ ወይ? በሌላ በኩል ደግሞ ስንመለከተው ዓለም እነዚህ የጦር መሳሪያዎች ለዩክሬን መሰጠት የበለጠ ሩሲያን ከማስቆጣት ባሻገር ያልተጠቀመችባቸውን መሳሪያዎች እንድትጠቀም አያነሳሳም ወይ? ጦርነቱ የፋመ የጋመ እየሆነ አይመጣም ወይ?
ይህንን ጦርነት ለማቆምና በጣም በህልውናቸው የፈለጉትን የኖቤል ሰላም ሽልማት ለማግኘት የተነሱት ፕሬዚደንት ዶናልድ ትራምፕ እውነቱን ለመናገር እንደ ገና ዳቦ ከታችም ከላይም እሳት የሚነድባቸው ናቸው። አሁን ዶናልድ ትራምፕ ይህንን ለምን አደረጉ ለሚለው ከመሰረታዊ አስተሳሰባቸው ጋር አብሮ የሚሄድ አይደለም። በሁለቱ በኩል ግራና ቀኝ የሚወድቀውን አስከሬን ላስቀር፣ ግራና ቀኝ የሚወድቀውን የወጣት ሕይወት ልታደግ በሚል የተነሱበት ዓላማ ሆኖ ሳለ ተጨማሪ እንዲህ አይነት መሳሪያ ለዩክሬን መስጠታቸው የሚያስኬድ አይደለም። ነገር ግን በዚህ በሁለቱ ሀገሮች መካከል ለማደራደር እና የሚፈልጉትን ለማግኘት ጠንካራ አመራር መስጠት አለባቸው እና ይሄም ምንድነው በሁለቱም ወገኖች በኩል ያላቸውን የማድረግ አቅም ማሳየት ስላለባቸው ተብሎ ነው የሚታመነው። ራሽያ ፕሬዚደንት ዶናልድ ትራምፕን ችላ ብላ ይህንን ጦርነት እሷ በፈለገችው መጠንና ሁኔታ እንዲካሄድ አደርጋለሁ ብላ የምታስብ ከሆነ ዶናልድ ትራምፕ እሳቱ ላይ የበለጠ ማርከፍከፍ እንደሚችሉና እሷንም እዛም ቤት እሳት አለ የሚል አንጻራዊ ሁኔታ መፍጠር እንደሚችሉ ማሳየት አለባቸው። ይህ ከ3000 በላይ የሆነ እስከ 288 ኪሎ ሜትር የሚመታ ሚሳኤል ሌላው ቢቀር የመደበቂያ ያጣችላቸውን የነዳጅ ማጣሪያ እና የነዳጅ ማከማቻ ተቋሞቿን በእውነት ወዴት ላድረስ የሚያሰኝ ሊሆን ይችላል ራሽያን። በነገራችን ከቤላሩስ ሁሉ ነዳጅ ማስገባት እንደጀመረች ነው የሚዘገበው። ይህ ውድመቱ ቀላል አይደለም። ራሽያ በመላ የሀገሪቱ ግዛት ተዝረክርኮ የሚገኝ ነው። የነዳጅ ማጣሪያዎቿና ማከማቻዎቿ በጣም እየነደዱ ነው። ስለዚህ ከዚህ አንጻር ትልቅ የኢኮኖሚ ስር ጉዳት ማድረስ የሚችል ነው። የወታደር ክምችት ቢያገኝ ቀላል አይደለም። የጦር መሳሪያ ክምችት ቢያገኝ ቀላል አይደለም። ማንኛውም የጦር ሜዳን እንቅስቃሴ ተሽከርካሪ፣ በራሪ ለመምታት የሚያስችል መሳሪያ ነው። ትልቅ ተጨማሪ አቅም ነው። ስለዚህ በዚህ በኩል ራሽያ ላይ ተጽዕኖ ለማድረግ ምንም ማድረግ የማይችል ሰው ምንም አይነት ሰላም ማምጣት አይችልም። አደራዳሪ ስትሆን አመራር በሁለቱም ተቀባይነት እንዲገኘው እንዲኖረው የግድ ኃይልና አቅምን ማሳየት አለብህ። በዛ ሂሳብ የተደረገ ነው የዶናልድ ትራምፕ። በአንጻሩ ደግሞ እንደዚሁ በራሽያ በኩል የሚፈልጉትን ሁኔታ አግኝተው ዩክሬንና አውሮፓ እምቢኝ ቢሉ ደግሞ አሜሪካ እስካሁን የሰጠችውን በመንፈግ ብቻ ማንኮታኮት እንደምትችል ማሳያ አቅማቸውም ነው። ዞሮ ዞሮ ይህ የዩክሬን ጦርነት እልባት ማግኘት ካለበት ወይም ያገኛል ተብሎ ከታበደ ይህን ማድረግ የሚችለው ብቸኛ ሰው ዶናልድ ትራምፕ ናቸው። ስለዚህ ቢያንስ በአስተሳሰብ ደረጃ ራሽያ ዶናልድ ትራምፕን ታፍር ዘንድ የተደረገ ወይም የተወሰደ እርምጃ ነው ብሎ ማየት ይቻላል። ነገር ግን ሌላም አደጋ አለው። አንዱ እንዳልከው ራሽያ ከዚህ በፊት ያልተጠቀመችባቸውን መሳሪያዎች እንትን እንዳልከው ግን እስካሁን ሳትጠቀምባቸው መቅረቷ ስለምንድን ነው የሚል ጥያቄ ሊያስነሳ ይችላል። በተለይ ኦሬሽኒክ የሚባለው መሳሪያዋ በምርት ደረጃ የመጋዘኖችን እያጨናነቀ እንደሚገኝ መግለጿን እናስታውሳለን። ከዚህም አንጻር ቤላሩስ ውስጥ የተለያዩ ቦታዎች ላይ የሚጠመድበት ቦታ ተለይተው ተቀምጠዋል። ኦረሽኒክ በሚቀጥሉት ወራት እንደሚጠመድ ገልጻለች። ምናልባት እነዚህ ሁኔታዎች ቭላዲሚር ፑቲን ያሉት እውነት ሆኖ ከተገኘ በዚህ ጦርነት ላይ ኦረሽኒክንም ሚና እንዲጫወት ማድረግ ያስችል ይሆናል። ኦረሽኒክ በአንድ ጊዜ አያሌ የጦር ጫፎችን ተሸክሞ የሚሄድና እውነቱን ለመናገር በዚህ ምንም አይነት ዝግጅት ማድረግ በማትችልበት ሁኔታ almost በተለይ ዩክሬንን በማንኛውም ሰኮንድ በጥቂት በ2ና በ3 ደቂቃ ጊዜ ውስጥ የትኛውም ቦታ ላይ በአንድ ጊዜ 7ና 8 ኢላማ መምታት የሚችል ነው። የባለፈው ሙከራ እንደተመረመረው ከሆነ በሙከራ ላይ የነበረን መሳሪያ እንደተኮሰችና የአረሮችም የማውደም አቅም በጣም ዝቅተኛ እንደነበረ ጠቅሰዋል። ይሁን እንጂ የተኮሰው ሚሳኤል በተባለበት ቦታ በተባለው ፍጥነት ደርሷል። አረሮችም በራሳቸው እንደዚሁ ልዕለ ፍጡነ ድምፅ ናቸው፣ hypersonic ናቸው። በዛው ፍጥነት ኢላማቸውን መምታት ችለዋል። ይሁን እንጂ ጉዳቱ እዚህ ግባ የሚባል አልነበረም። ምክንያቱም ምንድነው ለጊዜው የተተኮሱት አረሮች የፍንዳታ መጠን በጣም ዝቅተኛ እንደነበረ ተጠቅሷል። ስለዚህ አንተ እንዳልከው ራሽያም ይሄ even ጦር ሜዳ ላይ በእግረኛ ውጊያ ላይ በሚገባ ሊጠቀሙበት የሚያስችል መሳሪያ ነው። በተለይ በዚህ በምስራቁ ግንባር በፖክሮቭስክ ቶሎ ከደረሳት ዩክሬን አይነተኛ ሚና ሊጫወት የሚችል ነው። ምንም አይነት የትኛውንም አይነት ወታደራዊ formation ለ10 ወታደሮች ልተኩስ ትችላለህ። እና እነዚህ ነገሮች ግምት ስታስገባ እንዳልከው ራሽያም ነገሩን ልታባበስ ትችላለች። ምናልባትም ደግሞ ቻይና በጣም እንደዚህ አይነት እጅግ እጅግ የተራቀቁ በርካታ ሚሳይሎች መጋዘን አጨናንቀው የሚገኙባት ሀገር ነች። ከቻይና እንደዚህ አይነት መሳሪያዎችን ራሽያ በይፋ የምታገኝበትን ሁኔታ የግድ ሊያደርገው ይችላል ብሎ ማሰብም አንዱ መንገድ ነው። ኢሳያስ።
አለም፣ ለምሳሌ የሩሲያው ምክትል ፕሬዚዳንት ዲሚትሪ ሜድቬዴቭ ከአሁን ቀደም ዶናልድ ትራምፕ ሩሲያ ይህንን ድርድር የማትቀበል ከሆነ አይታ የማታውቀውን መከራ ትቀበላለች የሚል በዚህ ተመጣጣኝ ሀሳብ ያለው ንግግር አድርገው ነበረ። ዲሚትሪ ሜድቬዴቭ ይህን ለዚህ ጥያቄ መልስ ሲመልሱ ያሉት ምንድን ነው? ሶስተኛው ዓለም ጦርነትን ማምጣት ትችያለሽ እንጂ ከዛ ውጭ የምታመጪው ነገር የለም ነው ለአሜሪካ መልስ የሰጡት ማለት ነው። አሁንም አሜሪካ ከጆ ባይደን ያልተለየ ወይም በከፋ መልኩ የጦር መሳሪያዎችን ማቃበል ሩሲያ በዝምታ የምታየው ሊሆን ይችላል ወይ?
በዝምታ የማየት ያለማየት ሳይሆን ወጪና ገቢውን የማወራረድ ጉዳይ ነው። ዶናልድ ትራምፕን ማጣት ትፈልጋለች ወይ ራሽያ? ዶናልድ ትራምፕ ለራሽያ ይዘው የቀረቡት ምንድን ነው? ይሄ ጦርነት እልባት እንዲኖረው ራሽያ የምትፈልግ ከሆነ ከዶናልድ ትራምፕ ውጭ አማራጭ የላትም። አሁን በተደጋጋሚ ተነጋግረናል። ዘለንስኪና የአውሮፓ መሪዎች ፈጽሞ ፍላጎት የላቸውም። ይህ ጦርነት ሙሉ በሙሉ መቀልበስ አለበት ብለው ነው የሚያምኑት። የቭላዲሚር ፑቲን መንግስት እንዲፈርስ ነው። ከዛም አልፎ ራሽያ 21 ግዛቶቿን፣ ያው የቭላዲሚር ፑቲን ከ25 ዓመት በላይ የመሩ መሪ ናቸው። እንዲህ አይነት መሪ በሚወድቅበት ጊዜ ታውቃለህ፣ ይሄ ምዕራባውያን አምባገነናዊ መንግስታት ብለው የሚሉት ትልቁ ስጋት ምንድን ነው? እሱ በሌለ ጊዜ ምክትል የላቸውም አምባገነኖች። ኢሳያስ ወይ ይህንን ቃል አምባገነኖች የሚለውን እንግዲህ መጠቀም ያለብኝ ያው ምዕራባውያን በሚሉት ነው። ሌላ መገለጫ ካለ ብትረዳኝ ደስ ይለኛል። እንደ ቭላዲሚር ፑቲን ያሉ ሰዎች በ predictable አይደለም ማን እንደሚተካቸው። ስለዚህ ሁለተኛ ሰው የላቸውም። እነዚህ strong men ሁለተኛ ሰው የላቸውም። ስለዚህ በይህ ጦርነት የፕሬዚደንት ቭላዲሚር ፑቲንን መንግስት ካፈረሰው እና የራሽያ ህዝብ እስካሁን ድረስ ልዩ ዘመቻ በሚል ሚስጥር ውስጥ ነው ያለው እንጂ ራሽያ ጦርነት ላይ ነች፣ ይፋ ጦርነት ላይ ነች። ገብተዋል። በዚህ ጦርነት አለቁ የሚባሉ ሰዎችን ቁጥር ስትወስድ በመቶ ሺዎች ባለቁበት ሁኔታ ጦርነት የማትልበት logic ምንድን ነው? You see፣ በእርግጥ የተለያዩ መንገዶችን ትጠቀማለች ራሽያ፣ በእስረኞችን፣ ኮንትራት ተዋጊዎችን የመሳሰለውን በማድረግ። ነገር ግን ይዋል ይደር እንጂ ወደ ማህበረሰቡ መደበኛ ህልውና ውስጥ የሚገባበት ሁኔታ ይመጣል። ያን ጊዜ ይሄ ጦርነት ነው፣ ይሄ የከፋ ጦርነት ነው። ራሽያውያን ታጠቅ፣ ዝመት መባል አለባቸው በይፋ።
እና ህይወታቸው እስካሁን ድረስ ያልተነፈጉት ደልዳላ ሰላማዊ ህይወት በዚህ ሁኔታ ሊቀጥል አይችልም። ስለዚህ ወደዛ ምዕራፍ ከተገፋ ራሽያ በሙሉ አቅሟ የገጠመችው ከፍተኛ ውጊያ ውስጥ መሆኑን አውቃ ጦርነት አውጃ ፍልሚያ ውስጥ ትገባለች። የመግባት ሁኔታ ልትገፋ ትችላለች። ከዚህ ጋር ደግሞ እንደ ማህበረሰብና እንደ በራስ በተለያየ መንገድ የቭላዲሚር ፑቲንን መንግስት ጫና ውስጥ ሊገባ ይችላል። ምክንያቱም የጦርነቱ ሁኔታ ከጦርነት በህብረተሰብ ላይ ብዙ ስሜት የሚያመጣ ነው። የሚሞተው ሰው ቁጥር በበዛ፣ መሬት ላይም ሆነ ሰማይ ላይ የምታስመዘግበው ድል በጠፋ ቁጥር ከጀርባህ የመገልበጥ አደጋ ሁሉ ይመጣብሃል እና የፑቲን መንግስት መፍረስ ማለት የራሽያ መንግስት ሀገር ራሱ መፍረስ ማለት ሊሆን ይችላል። ይህንን ነው አውሮፓውያንና ዘለንስኪ 24 ሰዓት የሚያልሙትና እስከ መጨረሻው ለመዋጋት የሚመርጡት። የኒውክሌር ፍጻሜ በምናልባትነት እንኳ የማይይዙት ነገር ነው። It is not logical ብለው ነው የሚያስቀምጡት። ፑቲን ሊያደርጉት ይፈልጋሉ ቢባል ምክትላቸው አይፈልግም። ተኳሹ ላይ ማንም it's logical ዓለም ራሷን ለማጥፋት እንድትሄድ ሌሎችም በዚህ አምነው ይህንን ለመፈጸም ይፈልጋሉ ብሎ ማንም ሰው በልቦናው እያመን አይደለም። ስለዚህ ይህን ጦርነት በመደበኛ ውጊያ የቭላዲሚር ፑቲን መንግስትን መጣልና ራሽያን ማፍረክረክ ይቻላል የሚል ወይም መሆን አለበት ብለው የቆሙ ናቸው አውሮፓውያንና ዩክሬን። በዚህ መካከል ልዩነቱ ዶናልድ ትራምፕ ናቸው። ይህን ጦርነት እኔ ባልኩት በዚህ መንገድ እስከዚህ ያለውን ውሰድ፣ እስከዚህ ያለው ይቅርብሽ በሚል መንገድ ለመፍታት መሞከር ብቻ ሳይሆን ለራሽያ ትልቅ የኢኮኖሚ፣ የዲፕሎማሲ፣ የማዕቀቡ እንዲነሳላትና እጅግ ግዙፍ የሆነ ኢኮኖሚዋ እንደገና እንዲያገግም ትልቅ ዕድል የመስጠት እዚህ ጋር ዳቦም በረከትም ይዘዋል ዶናልድ ትራምፕ። አሁን ትልቁ ጥያቄ ዶናልድ ትራምፕ ፑቲን እና ዘለንስኪን ተገናኝና አውራ ብለዋል። አሁን ቭላዲሚር ፑቲን ምንድን ነው ያሉት? ለመገናኘት ችግር የለብኝም፣ ግን አጀንዳ የለኝም፣ አንድም እሺ የሚለው ነገር የለም፣ I don't care፣ ተገናኝና አውራ ነው። ዘለንስኪ ደግሞ በማንኛውም ቦታ ተገኝቼ ለመነጋገር ዝግጁ ነኝ ከቡዳፔስት በስተቀረ ብለዋል። ስለዚህ እኔ እንደሚመስለኝ አሁን ይሄንን ዶናልድ ትራምፕ የአዲስ የመሳሪያ ሽያጭ መፍቀዳቸው ሞስኮ ይሄን ነገር እንደገና እንድታጤንና ምናልባትም ተለሳልሳ ከዘለንስኪ ጋር የመደራደሩን መራራ ኪኒን ወደ መዋጡ ትሄዳለች ብዬ ነው የማምነው። ኢሳያስ።
አለም፣ እስቲ አሁን ወደ መካከለኛው ምስራቅ እንምጣና የሀውቲ ባለስልጣናት ባሉበት አብዛኛዎቹ መመታታቸው እንደ ኢራን እንደ ሐማስ ተጨባጭ ለውጥ ማምጣት የሚቻልበት ሁኔታዎች አሉ ወይ በጦርነቱ ላይ?
ትልቁ ነገር እስራኤል ማረጋገጥ አለባት። እስራኤል አልሀውቲንና 10 ሚኒስትሮችን አንድ ላይ ከአንድ ጣራ ስር ውስጥ አግኝቻለሁ፣ ቦምብ አዝንብባቸዋለሁ ብላለች ትናንትና። ነገር ግን ይሄ እስራኤል በይፋ ያለችው አይደለም። የኢብራይስጥ ሚዲያዎች ስማቸው እንዳይገለጽ የፈለጉ የደህንነት ምንጮችን ጠቅሰው ነው ያሉት። ነገር ግን ኢየሩሳሌም በይፋ እንደ መንግስት አልተናገረችም። መከላከያ ሚኒስትር እስራኤል ቃጽ በእርግጥ ምን ብለዋል? አስቀድመን አስጠንቅቀናችሁ ነበረ። ይሄ መቅሰፍቶች ማለት እስራኤል ስታደርግባቸው የነበሩ ድብደባዎች በመጨረሻ የባህር ልጆቻችሁን ይበላል በማለት ምንድን ነው የዕብራውያንን ታሪክ መነሻ አድርገው አመላክተዋል። የመጨረሻው መቅሰፍት ደግሞ እንደምታውቀው የፈርዖንን ብቸኛ ልጅ ጭምር የገደለው የግብፃውያን የባህር ልጆች ማለቅ ነው መቅሰፍቱ፣ ታስታውሳለም። ስለዚህ የሀውቲ የባህር ልጆች አልቀዋል ነው እያሉ ያሉት በትርጉም ደረጃ መከላከያ ሚኒስትር ቃጽ። ስለዚህ የሀውቲው መሪ እስካሁን ድረስ በእውነት ለኢላማ እጅግ አስቸጋሪ የሆነ ጥላቢስ የሚባል ሰው ነበረ። ሆኖም እስራኤል በመጨረሻ የስለላ ጥረቷ ተሳክቶ ለንግግር እስከጠራቸው 10 ሚኒስትሮች ማውደም የሚያስችል ድብደባ ማድረጓን ገልጻለች። ነገር ግን ኢየሩሳሌም በተመሳጠረ ቃል ሳይሆን በውልና በተረጋገጠ መንገድ እነ እከሌን እነ እከሌን እነ እከሌን ገድያቸዋለሁ ብላ ማረጋገጥ አለባት። ይሄ ሁሌ የምታደርገው ነው። ከዚህ አንጻር እስካሁን ሰዓት ድረስ ምንም ዘገባ የለም። ኢሳያስ፣ የሀውቲዎች ጠቅላይ ሚኒስትር መገደል ብቻ ነው እስካሁን የተረጋገጠው። ይሄ ራሱን የቻለ በሌላ ጥቃት ነው፣ ራሳቸው የመኖች ያረጋገጡት ነው። ስለዚህ ይህም በተመለከተ ማለት የሚቻለው እስራኤል በትክክል እንዳለችው አልሀውቲና አብረው ያሉት ቁልፍ ሚኒስትሮቹ ተገድለው ከሆነ ለጥያቄ መልስ ለመስጠት አዎ የሀውቲን ንቅናቄ እንደ ንቅናቄም ሆነ እንደ መንግስት ሊያፈርሰው የሚችል ነው፣ ሊያከስመው የሚችል ነው፣ ደብዛውን ሊያጠፋው ሊያመናመነው የሚችለው ጥቃት ነው። ማንም ሰው ይህንን መጠራጠር የለበትም። የሄዝቦላው ናስራላ የሄዝቦላ መልክ ነበሩ። የሄዝቦላ መንፈስ ነበሩ። የሄዝቦላ ብርታት ነበሩ። የኢራን አለኝታ ነበሩ። እኚህን ሰውና ቁልፍ ሰዎቻቸውን በቤሩት መዳረሻ የስብሰባ ላይ ያሉ በምሽግ ደርማሽ በርካታ ቦምቦች ርብርብ እስራኤል መግደል በቻሏ በሚገርም ሁኔታ የእስራኤል strategic ጠላት የነበረው ሄዝቦላን የሚያክል ሀያል ጦር፣ የኢራን ነበልባል የፊት ጦር ልትለው የምትችለው፣ በመቶ ሺዎች የሚቆጠሩ ተዋጊዎች ያሉት፣ የድድር ልምድ ያለው፣ የራሱን ሚሳይሎች የሚያመርት የሚገጥም፣ ከመሬት በታች ከመሬት በላይ የሚንቀሳቀስ፣ በብዙ መልኩ በአንድ ሀገር ውስጥ ሌላ መንግስት የሆነ እንደ ማንኛውም ሌላ የአረብ ሀገር በሚገባ የታጠቀ ኃይልን ቅስም ህልውና ማክሰም የቻለ ነው። ዛሬ ሄዝቦላ የታሪክ የግርጌ ማስታወሻ ነው። ናስራላህ መሳሪያ ማምረት ቢያቅተው መሳሪያ ከኢራን ማግኘት ይችላል። የተለያዩ ነገሮች ወታደር ቢያልቅበት ወታደር መመልመል ይችላል። እንደዚህ እያልክ መሄድ ትችላለህ። ግን the spirit, the soul፣ የዛ እንቅስቃሴ ነፍስ በማንኛውም ያ ሰው ናስራላ ነበር። የናስራላ ሞት የሄዝቦላ ሞት ነው አይደለም። እሱ ብቻ የኢራን የህልውና ድንጋጤ ነው የሆነው ያ ክስተት። ስለዚህ አልሀውቲ ሀውቲዎች መስራቾቻቸውም ስማቸውም ከሀውቲ family የተገኘ ነው። ዋነኛው መስራቹ እነዚህ ከሰሜን ጫፍ ክፍለ ሀገራቸው የተነሱ ተዋጊዎች ናቸው፣ ሺያዎች ናቸው። ያኛው ተሰውቷል። አሁን ቀሪ ሁለተኛው ነው፣ ወንድምየው ነው ያለው። ይህን ወንድምየውን ለማደንና ለመግደል እውነቱን ለመናገር በቢሊየን ዶላሮች የሚቆጠሩ ወጪ ወጥቷል። ዶናልድ ትራምፕ ባለፈው ስንት ቦታ ነው ቦምብ የጣሉት? ስንት አይነት የጦር ጀት ነው? ስንት አይነት ድብደባ ነው ያደረጉት? አያ አሁን እስራኤል እሱን መታው ገደልኩ ነው የምትለው። ከውስጥ ከዋነኞች ከቀኝ እጆቹ ጋር በተገኘበት ነው የምትለው። ይሄ እውነት ከሆነ ያለምንም ማመንታት ልነግርህ እችላለሁ፣ የሀውቲዎች መጨረሻ ተጀምሯል ነው የምልህ። ግን ነው ወይ? ተመትተዋል ወይ? አልቀዋል ወይ? ይህንን እስራኤል ማረጋገጥ አለባት።
ዓለም እንግዲህ የመካከለኛው ምስራቅ የሀውቲን በተመለከተ ዛሬና ነገ የሚወጡ ዜናዎች ይኖራሉ። ሀውቲን በተመለከተ እነሱን እየተከታተልን እናቀርባለን። በሩሲያና ዩክሬን ጦርነት መካከል ያለው ውጥረት ከመቼውም ጊዜ በላይ በከፍተኛ ሁኔታ ጨምሯል። ዶናልድ ትራምፕ እንግዲህ የሚሄዱበት መንገድ ለጊዜው አይታወቅም። ሁኔታዎችን በማቻቻል ለመፍታት ነው ወይስ አይደለም? ሩሲያ ጉዳዩን ወደ ክረት ትወስደዋለች አትወስደውም የሚለውን እየተከታተልን እናቀርባለን። ለዛሬው የዜና ትንታኔ ከወዲሁ አመሰግናለሁ። መልካም ቀን ይሁንልን።
አንዴ አይደለም ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው።
ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።